ትናንትና ነግሬያችሁ ነበረ እኮ አብርሽ ወደ ሀገር ሊገባ ነው ወደ ኢትዮጵያ ብያችሁ ነበረ ማለት ነው። አስታወሳችሁ? ነግሬያችሁ ነበርና ኧረ አንድ ነገር ልበል። ቆይ ቆይ ሄርሚላ አንቺ ነሽ ሚስት ወይስ ሩታ ናት? እኔ እኮ እየገረመኝ ነው። ኧረ ተይ ግራ አታጋቢን እባክሽ። እንዴ ልጁን ልቀቂውኝ፣ ሙጭኝ አትበይበት። የሰው እኮ ነው። ኧረ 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 እንደው ሄርሜላ የአንቺ ነገር ግራ እያጋባኝ ነው። አሁንስ በእውነት ጉድ እኮ ነው። ግራ እያጋባኝ ነው። ሙጭኝ አለች እኮ ሙጭኝ ሙጭኝ፣ ጉድ ነው። ለማንኛውም እንኳን ደስ ያለሽ ሩታዬ፣ ደስ ብሎኛል የእውነት የኔ ቆንጆ፣ በጣም ነው ደስ ያለኝ። አንቺ እንዲከፋሽ አልፈልግም። ሁሌም እንድትስቂና እንድትደሰች ነው የምፈልገው ማለት ነው። እና እንግዲህ ማርክም ቃልህን ስለፈጸምክ በጣም ብሩክንም አክብረህ አብርሽም ወደዚህ ስለመጣህ እናመሰግናለን በዚህ አጋጣሚ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለምኔ ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩኝ በአዲስ መጥቻለሁ። እንግዲህ ዛሬ አብርሽዬ በስማም እንዲህ 4 አመት የቆየ እኮ ነው ያስመሰሉት ቦሌ ሲቀበሉት እናንተ 4 አመት አልኳችሁ። 4 አመት 4 አመት የቆየ ነው የሚመስለው ቦሌ ሲቀበሉት። ወይኔ ስልኬን ሰብሬው ነበር። ኧረ ዛሬ በሳቅ እንዲሁ ታዋቂ ስትሆኑ እኮ ሁሉም ያሽቃብጥላችኋል። ማርያም አንዳንዴ ታዋቂ መሆን መታደል ነው። በአንዳንድ በኩል ታዋቂ ስትሆኑ ሁሉም ያሽቃብጥላችኋል። የምር እኮ ነው። የምር ብዙ ሰው ያሽቃብጥላችኋል ታዋቂ ስትሆኑ። እና አሁንም ለአብርሽዬ እያያችሁ ነው እንዴት እንደሚሆኑለት ማለት ነው። እንዴት እንደሚሆኑለት እንዴ ሄርሚላማ እንጂ አንቺ ነገር ግራ ያጋባል በጣም እውነት። እንዲ አንቺ ነገር ያጠራጥራል sister። I don't know አላቅም ያንቺን ነገር እውነቴን ነው የምልሽ። ለማንኛውም አብርሽ እንኳን ወደ ሩታዬ ተመለስክ፣ ደስ ይላል መምጣትህ። እንግዲህ ብዙ ሰው comment ዛሬ ድራማውን ጨረሱ እያለ ነው comment ሲጽፉ የነበሩት። ድራማው አለቀ፣ ድራማው ተፈጸመ ነው። ድራማ የሚሆን ምንም ይሁን እኛ ሩታዬ ብቻ እንዳይከፋት ነው የምንፈልገው። በቃ ትሳቅ፣ ነገ ሳቅ ብለሽ ፈገግ ብለሽ እንደምትመጪ ሩታዬ ባለሙሉ ተስፋ ነኝ። እግዚአብሔር ይመስገን አይደል? እግዚአብሔር ይመስገን። ስቀሽ ፈገግ ብለሽ ነገ እንደምትመጪ ባለሙሉ ተስፋ ነኝና እኛም አንቺ ስቀሽና ተደስተሽ ማየት ስለሆነ የምንፈልገው እግዚአብሔር ይመስገን ማለት ነው። እና ገቡ ገቡ ትላላችሁ፣ ገቡ ማርክ እያጨበጨብክ ነው። አይ ስንት ቀኑ ነው ግን አብርሽ ከሄደ? 3 ቀን ነው መሰለኛ። ለማንኛውም መመለስ አስደስቶኛል ማለት ነው። ለሩታዬ መመለስ በጣም አስደስቶኛል። ግን እንዲሁ ነገሩ ያስቃል አንዳንዴ። ለማንኛውም ይመቻችሁ፣ ተመችታችሁኛል። Okay ሄርሚላ ግን ተረጋጊ፣ ሴትዮ ተረጋጊ። እሺ መረጋጋት ያስፈልግሻል እና ተረጋጊ። ዝም ብለሽ ሰውን ባል ጥምጥም አትበይ። ሰው ባል ሄደሽ ላይ ጥምጥም፣ ሰው ባል ላይ ሄደሽ ጥምጥም አትበይ። እሺ ስለዚህ ተረጋጊ ሴትዮ ተረጋጊ፣ ተረጋጊ። ገቡ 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 ትላላችሁ። ወደ ሸገር ገቡ። አብርሽ እና አብርሽ ከአሜሪካ ወደ ሸገር ገቡ። እና አብርሽ ከአሜሪካ ወደ ሸገር ገቡ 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 ትላላችሁ። እና አብርሽ ከአሜሪካ ወደ ሸገር ገብተዋል ገብተዋል ገብተዋል። ለማንኛውም የመቻችሁ ውዶች፣ ይሄ ተመችቶኝ ነው የሳኩት ዛሬ። 10 አመት የቆየ ሰው እንኳን እንደዚህ የሚያሽቃብጥለት የለም። እናንተ ለ3 ቀን መኪናው ተደረደረ፣ አበባው ተደረደረ።
ማንኛውም ምችት ይበላችሁ። እኔ ከዚህ በላይ መቆየት አልፈልግም እና ምችት ይበላችሁ ውዶችዬ። ይሄን ልላችሁ ነው የመጣሁት። እንግዲህ ምን ልበላችሁ፣ በቃ የለ ማለት ነው። መልካም ቆይታ ይሆንላችሁ። እንግዲህ ደስ ብሎኛል። ግን እውነት ለመናገር ሩታ እየነገ ስቃ እንዲመጣልን በደስታ ደስ ብሎኛል። ያው እንግዲህ ከአሜሪካ በሰላም ወደ ሸገር ገብተዋል። እግዚአብሔር ይመስገን።